ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁርአን ካላህ ለመሆኑ አሳማኝ ነጥቦች በሚል ይሄ 18ኛው ነጥባችን ነው። በባለፈው ትምህርታችን ላይ የቁርአን አምሳያ እናመጣለን ብለው የሞከሩ አካላት እንዳሉና ያ ከምን አኳያ ውድቅ እንደሆነ አይተናል። ዛሬም ኢንሻአላህ ይዘውት ከመጡት ውስጥ እንደ ምሳሌ ወስደን ያንን ከቁርአን ጋር በማነጻጸር እንደዚሁ አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ 23ኛው አያ ላይ وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين የሚለውንም አያይዘን እናያለን። ኢንሻአላህ ከባለፈው ቪዲዮ አንድ የተወሰነ ነገር አይተን ተመልሰን እዛ ላይ breakdown እንሰራለን።
وإذ قرأتم في الكتاب أن الشمس تغرب في عين حمئة وكنتم تجهلون ما لكم به من علم إن تتبعون إلا الظن ولكن لا تعلمون. إنما الأرض تجري حول شمسها ولكن لا تشعرون. ومنها نهاركم وليلكم ومنها نهاركم وليلكم وما تصبحون وما تمسون. ما الأرض إلا ذرة في الكون ولكنكم عن ذلك غافلون. ومن آياته خلق كونكم من انفجار عظيم.
እንግዲህ እንደሰማችሁት ሰውየው وإذا قرأتم في الكتاب أن الشمس تغرب في عين حمئة وكنتم تجهلون ይላል። በመጽሐፉ ስታነቡ ፀሐይ በጥቁር ጭቃ ውስጥ ትገባለች የሚባል ነገር ስታነቡ የማታውቁ ነበራችሁ ይላል። አንደኛ ከአረብኛ ስርዓተ ሕጉ አኳያ የተሳሳተ አቀራረብ ነው። ይሄ የተሳሳተ ቅንብር ነው። እዛ ውስጥ መግባት አልፈልግም። ምክንያቱም ዋናው ዓላማ የዛሬ ይሄ እነሱ ያመጡት ከየት መጣ፣ ቁርአን ከዛ አኳያ እንዴት ይለያል የሚለውን ለማሳየት ነው። ከባለፈው የቀጠለ ስለሆነ ይህንን ሐሳብ ሱረት አልካህፍ ላይ አላህ ስለ ዙልቀርነይን ሲናገር እናውቃለን። حتى إذا بلغ مغرب الشمس وجدها تغرب في عين حمئة ووجد عندها قوما ይላል። 86ኛው አያ ላይ ይሄንን ነው የሚያወራው እና ዙልቀርነይን ዓለይሂ ረሕመቱላህ መግሪብ አካባቢ ፀሐይ ልጠልቅ አካባቢ ሲደርስ ፀሐይዋ በጥቁር ጭቃ ውስጥ ስትገባ አገኛት። ማንኛውም ሰው ባህር ዳርቻ ላይ ሆኖ ወደ ፀሐይ መግቢያ ሲያይ ፀሐይዋ ሄዳ ባህር ውስጥ የምትገባ ነው የሚመስለው። ይሄ ከራሱ ከዙልቀርነይን አኳያ ነው ይሄ እንጂ ሄዳ ትገባለች እዛ ውስጥ እያለ አይደለም አላህ ሱብሓነሁ ወተዓላ። ዙልቀርነይን ግን ወጀደሃ ነው። ወጀደ ማለት በአረብኛ አገኘ ነው አንደኛው ትርጉሙ፣ ሌላው መገንዘብ መረዳት ነው። ልክ በእንግሊዝኛው I got it እንላለን። ቀጥታ ከተረጎምነው አገኘሁት ማለት ነው፣ ግን ተረድቻለሁ ለማለት ነው። በአረብኛም ይሄ ነው። ወጀደ የሚለው ቃል ከዛም አኳያ ይተረጎማል እና ከዙልቀርነይን አኳያ መሰለው እንደዛ አይነት ነገር። ምክንያቱም 93ኛው አያ ላይ ስናነብ حتى إذا بلغ بين السدين وجد من دونهما قوما لا يكادون يفقهون قولا ይላል። በሁለት ሰዶች መካከል ግድቦች መካከል ሲደርስ ሰዎችን አገኘ፣ ንግግርን የማይችሉ ወይም የማያውቁ ይላል። ንግግርን የማያውቁ ከሱ አኳያ ነው እንጂ አላህ ሱብሓነሁ ወተዓላ የእነሱን ንግግር ይረዳል፣ ያውቃል። እርሱ ግን የማያውቀው ቋንቋ ነበር እነዛ ሰዎች የሚናገሩት። ወሀከዛ እዚህም ጋር ያለው ሐሳብ እንደዛ ነው። ስትገባ ያየ መሰለው እሱ። ከዚህ ነው እንግዲህ የወሰዱት እዚህም ጋር ከዛ ከቁርአን ወስደው ወኩንቱም ተጅሃሉን የሚል ጨምረውበት ነው ለማውራት የፈለጉት። ነቢ ሰለላሁ ዐለይሂ ወሰለም ሱረቱል ሙደሲር ሲወርድባቸው እንግዲህ ሱረቱል ሙደሲር ከኢቅራ በኋላ የወረደ ነው። ያ አዩሀል ሙደሲር አንተ ተከናናቢው ሰውዬ እንደማለት ነው። ወደ 256 ቃላት አሉት ሱረቱል ሙደሲር። ከዛ ውስጥ 84 አዳዲስ ቃላት ናቸው። ከዛ ቀደም አረቦች በዛ መልኩ እነዛን ቃላት አያውቋቸውም። ምንም እንኳን ሐሳቡን ቢረዱትም ከዛ ቀደም ግን አረቦች የማያውቋቸው 84 ቃላት አሉት በውስጡ። እዚህ ጋር ስንመጣ ሙሉ ከቁርአን የተወሰደ ነው። ዝም ብሎ የተገለባበጠ ሐሳብ ነው። ወኢዛ ቀራቱም في الكتاب ምናምን የሚጨመርበት፣ ከዛ በኋላ ሀሳቡን ወስዶ وكنتم تجهلون የሚል መደምደሚያ ቃል አመጣለት። ከዛ ውጪ የራሱ የሆነ ቃል ይዞ አልመጣም። ከፍ ይልና ይሄው ሰው ሲያነብ إنما الأرض تجري حول شمسها ولكن لا تشعرون ይላል። ምድር በፀሐይዋ ዙሪያ ትንሻለላለች፣ እናንተ ግን አታውቁም ይላል። ይሄ ሀሳብ አሁን ላይ ሳይንቲስቶቹ የሚነግሩን ሀሳብ ነው። ቁርአን ሲመጣ አላህ ሱረቱል ያሲን ላይ وآية لهم الليل نسلخ منه النهار فإذا هم مظلمون والشمس تجري لمستقر لها ذلك تقدير العزيز العليم والقمر قدرناه منازل حتى عاد كالعرجون القديم لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون ሲል ከ36ኛው ወይም ከ37ኛው አያ ጀምሮ እስከ 40 ድረስ ያለው ሲያወራ፣ ይህንን ሲያወራ አስቀድሞ ይሄ መረጃ አረቦች ዘንድ አልነበረም። አሁን በጣም በቅርብ ጊዜ የተገኘ ነገር ነው። ፀሐይ እንደምትንሻለል تجري የሚለው፣ እንደገና ደግሞ والقمر قدرناه منازل حتى عاد كالعرجون القديم لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون፣ ጨረቃም ሆነ ፀሐይ በራሳቸው ምህዋር ይንሻለላሉ ብሎ ቁርአን ሲናገር ይሄ መረጃ አልነበረም በአረቦች ዘንድ። ይሄ በቅርብ የተገኘ scientific discovery እንደሆነ ይታወቃል። እዚህ ጋር ግን ይሄ ሰው ይዞት የመጣው ይሄው ሳይንሱ የሚያወራውን ነገር እንጂ አዲስ ነገር አይደለም። ቁርአን አዲስ መረጃ ነው ይዞ የመጣው። ይሄ ማንም የአራተኛ ክፍል የአምስተኛ ክፍል ተማሪ ብንጠይቅ ሊነግረን የሚችለው መረጃ ነው ይዞ የመጣው ይሄ ሰው ማለት ነው። ከዛ ከፍ ይልና ما الأرض إلا ذرة في الكون ولكنكم عن ذلك غافلون፣ ምድር ማለት ከሁለንታ ወይም ከ universe ውስጥ አንድ ዘራ ናት፣ አንዲት ብናኝ ነገር ናት። እናንተ ግን ይሄን አታውቁም። ولكنكم عن ذلك غافلون፣ እናንተ ግን ከዚህ መረጃ አኳያ ዝንጉ ናችሁ ይላል። ይሄም አሁን ላይ ያለ መረጃ ነው። Universe የምንለው ነገር ማብቂያ የሌለው ነገር ነው። ከዛ ውስጥ መሬት ማለት በጣም ትንሽ ነገር ናት። ያንን ነው የሚያወራው፣ አዲስ መረጃ አይደለም ይሄ። ስለዚህ በአጠቃላይ በዚህ መልኩ ይዘው የሚመጡ አካላት አዲስ ነገር ይዘው እንደማይመጡ ግልጽ ነው። ለዛ ነው አላህ ሱረቱል በቀራ ላይ ቅድም የጀመርነው ጥርጣሬ ውስጥ ከሆናችሁ የእሱ አምሳያ ይዛችሁ ኑ ይላል። የቁርአን አምሳያ ማምጣት አልቻሉም። አሁን የቁርአን አምሳያ በሚለው ስንተረጉም ማለት ነው። ሌላው مثله አሁንም የቁርአን አምሳያ ነው። የቁርአን አምሳያ ይዘው መምጣት የማይችሉት ለምንድን ነው? ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው፣ ከላሙላህ ነው። ከላሙላህ ደግሞ የአላህ ሱብሓነሁ ወተዓላ ባህሪው ነው። ባህሪው ደግሞ ለይሰ ከሚስሊሂ ሸይ ነው። ከእርሱ ጋር የሚመሳሰል በፍጹም የለም። አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ብሎ ከእሱ ባህሪ ጋር ምንም የሚመሳሰል ነገር እንደሌለ ዘግቶታል። ከዚያ አኳያ ሊያመጡ አይችሉም። ሌላው من مثله ማለት من مثل محمد ማለት ነው። ከሙሐመድ አምሳያ ማለት ነው። ያ ማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማንበብና መጻፍ አይችሉም። ነቢ ሰለላሁ ዐለይሂ ወሰለም ከሚስኪን የቲም ሆነው ነው ያደጉት። በአጠቃላይ የእሳቸው አይነት biography ካለው ሰው እንደዚሁ ደግሞ ነብይነትን ከተቀባ ከዛም ባሻገር የሚመጣው ነገር በአረብኛ መሆን መቻል አለበት። ከዚህ አይነት አካል ይዛችሁ ኑ ማለት ነው ትርጉሙ። ይሄ ደግሞ ሊሆን አይችልም። ምክንያቱም አንድ ሰው ምንም አንድን ሰው ቢመስል በሁሉ ነገር ሊመስለው አይችልም። ያንን ሰው በፍጹም ሊመስለው አይችልም። እና من مثله የሚለውን ከቁርአንም አኳያ ያደረግነው ከመልእክተኛው ሰለላሁ ዐለይሂ ወሰለም አኳያ ያደረግነው ሰዎች የዚህ አይነት ነገር ይዘው ሊመጡ እንደማይችሉ መዝጋት መደምደም እንችላለን። ለዛም ነው አላህ فإن لم تفعلوا ይህን ነገር ማድረግ ባትችሉ ከዚህ በፊት ولن تفعلوا ወደፊትም አታደርጉትም። እነሱ በፊት አላደረጉም። ከዛም በኋላ የሚነሳው የትኛውም ትውልድ ይህን ነገር ማድረግ አይችልም። فاتقوا النار التي وقودها الناس والحجارة أعدت للكافرين። ስለዚህ ከቁርአን አኳያ ያላችሁን ጥርጣሬ ተዉ። የማትተዉ ከሆነና የማታምኑ ከሆነ ሰዎችና ደንጋይ የሚቀጣጠሉበትን እሳት ፍሩ። أعدت للكافرين ለከሃዲዎች የተዘጋጀች ናት ያቺ እሳት። በቁርአን ለሚክዱ ለሚያስተባብሉ የተዘጋጀች ናት። ምክንያቱም አንድ ሰው በቁርአን ካስተባበለ በነቢ ሰለላሁ ዐለይሂ ወሰለም አስተባብሏል፣ በአላህ ሱብሓነሁ ወተዓላ አስተባብሏል ማለት ነው። ለነዛ የተዘጋጀች ናትና ያንን ፍሩ ይላል። ስለዚህ የትኛውም አካል ተነስቶ የቁርአን አምሳያ ይዤ እመጣለሁ ቢል finally ውድቅ ነው የሚሆነው። በቃ አይችልም። ኢንሻአላህ በሚቀጥለው በሌላ ሀሳብ ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላህ።